አንድ ሰው የቀበሌ ቤት ከመንግስት ተከራይቶ እየኖረ ባለበት የኮንዶሚኒየም ቤት በውርስ ከሌሎች እህት ወንድሞቹ ወይም ደግሞ ወራሾች ጋር በጋራ ሆኖ ቢያገኝ የቀበሌ ቤቱን የመልቀቅ ግዴታ ይኖርበታል ወይ የሚለውን በተመለከተ በዛሬው ቪዲዮ ጠቃሚና ወቅታዊ መረጃ የምሰጣችሁ ይሆናል። ቻናሉን subscribe የሚያደርጉ ሰዎች እየበዙ ነው። በዚህም የምሰጣችሁ መረጃ እየጠቀማችሁ እንደሆነ እርግጠኛ ነኝ። ሰላም እንደምን ከረማችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ዛሬ እንግዲህ ከላይ ያነሳሁት ይሄ የቀበሌ ቤት መልቀቅ ጉዳይ ለብዙ ሰዎች ጥያቄ እንደነበር እረዳለሁ። በተለይም ደግሞ የቀበሌ ቤት ውስጥ ወይም ደግሞ የመንግስት ቤትን በክራይ ተከራይተው የሚኖሩ ሰዎች በውርስ ንብረት ሲያገኙ ብዙ አከራካሪ ነጥቦች አሉ። ከነዚሁ መካከል ነው እንግዲህ አንዱን የሚፈታ አዲስ ውሳኔ እየተሰጠው ማለት ነው። ይህም ውሳኔ የተሰጠው በአዲሱ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 27 ላይ ነው። ይሄ ቅጽ 27 አዲስ እንግዲህ ታትሞ የወጣ ቅጽ ነው። እስካሁን ቅጽ 26 ላይ ነበረ። ስለዚህ ታትሞ የተሰራጨው ከአንድ ቀን በፊት ነው፣ ይህን ቪዲዮ በምቀርጽበት ቀን ማለት ነው። ስለዚህ አዲስ መረጃ ነው። እስከ መጨረሻው እንድትከታተሉ እጋብዛለሁ። ይህን ጉዳይ በተመለከተ እንግዲህ ቅድም እንደገለጽኩት በቅጽ 27 በመዝገብ ቁጥር 115221 ላይ ነው አስገዳጅ ትርጉም የተሰጠበት። በዚህም መሰረት እንግዲህ የመንግስት ቤት በክራይ ውል ተከራይቶ የሚኖር ተከራይ በውርስ ከሌሎች ወራሾች ጋር ባገኘው ኮንዶሚኒየም ቤት ላይ ያለው መብት የጋራ ባለሀብትነት መብት እንጂ ብቸኛ ወራሽ ካልሆነ የኮንዶሚኒየም ቤት በውርስ አግኝቶ እየተጠቀመ ቤት አለው በሚል የክራይ ውሉን በማቋረጥ ቤቱን እንዲያስረክብ የሚደረግበት ሁኔታ ወይም ደግሞ እርምጃ አግባብነት የሌለው ነው በሚል በሰበር ሰሚ ችሎት ውሳኔ ተሰጥቶበታል ማለት ነው። ይህ ውሳኔ ደግሞ ያው አስገዳጅነት እንዳለው የታወቀ ነው። እንግዲህ በዚህ መዝገብ ላይ ክርክሩ የነበረው በአንድ ግለሰብና በልደታ ክፍለ ከተማ ወረዳ 5 አስተዳደር መካከል ነበረ። እንግዲህ ግለሰቡ እንግዲህ የቀበሌ ቤቱን ከመንግስት ላይ ከ2004 ዓመተ ምህረት ጀምሮ ተከራይተው በመኖር ላይ እያሉ ነው ወረዳው ቤቱን በ5 ቀን ውስጥ አስረክበው እንዲለቁ በሚል ማስጠንቀቂያ ያደረሳቸው። በዚህም ግለሰቡ የሁከት ይወገድልኝ ክስ አቅርበዋል። ይህንንም ክስ ያቀረቡት ለአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ነበረ። እንግዲህ ወረዳውም ለዚህ ለቀረበበት የሁከት ይወገድልኝ ክስ ያቀረበው መልስ ምንድን ነው? ግለሰቡ ከእናታቸው በውርስ ያገኙት የኮንዶሚኒየም ቤት ስላለ ያንን በመጠቀም ላይ ስለሆኑ የመንግስትን ወይም ደግሞ የቀበሌ ቤቱን ሊለቁ ይገባል በሚል ነው መልስ የሰጠው የተከራከረው። ግለሰቡም እናታቸው የኮንዶሚኒየም ቤት የደረሳቸው መሆኑን አልካዱም። ነገር ግን ቤቱን የወረሱት ወይም ደግሞ በአጠቃላይ ቤቱን የወረሱት ወራሽ የነበሩት ልጆች እስከሳቸው ጭምር 9 መሆናቸውንና ቤቱን ለብቻቸው መጠቀም እንደማይችሉ ገልጸው ተከራክረዋል። በዚህም ፍርድ ቤቱ ሲያከራክር ቆይቶ ምንድነው ቤቱን ሊለቁ አይገባም በሚል የወሰነላቸው ቢሆንም ወረዳው ይግባኝ በማለቱ በይግባኝ ተሽሯል ማለት ነው። ሊለቁ ይገባል ተባለ። ነገር ግን አሁንም ይግባኙ ቀጥሎ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሊደርስ ችሏል ማለት ነው። ያው ግለሰቡ ሰበር ድረስ ይግባኝ በማለታቸው በመጨረሻም የተሰጠው ውሳኔ ምንድን ነው? ችሎቱ በውርስ የተገኘ ሀብትን በተመለከተ ከፍትሐብሔር ሕግ አንቀጽ 1060 ንዑስ ቁጥር 2 እና 1266 አንጻር ሲታይ ፍርድ ቤቱ እንዳለው ቤቱ የግለሰቡ የግል የሆነ የውርስ ንብረት ሳይሆን ከሌሎች 8 ወንድሞችና እህቶቻቸው ጋር በጋራ የወረሱት ንብረት ነው። በመሆኑም ግለሰቡ ወደ ኮንዶሚኒየም ቤቱ ለብቻ ማለት ለብቻቸው ገብተው ሊኖሩ የሚችሉበት ሁኔታ የለም። ስለዚህ የቀበሌ ቤቱን ሊያስረክቡ አይገባም በማለት የመጨረሻ ውሳኔ ተሰጥቶበታል ማለት ነው። እዚህ ጋር ታዲያ አንድ ልብ እንድትሉ የምፈልገው ነገር አለ። ይህም ምንድን ነው? እንደዚህ አይነት አስገዳጅ የሰበር ውሳኔዎች ተፈጻሚነት የሚኖራቸው በተመሳሳይ ጉዳዮች ላይ ነው። ለምሳሌ በዚህ ውሳኔ ላይ እንደምትመለከቱት ቤቱን ለብቻቸው ሆነው ግለሰቡ መጠቀም የሚያስችላቸው ሁኔታ ላይ አይደሉም። ምክንያቱም ለዘጠኝ ሆነው የወረሱት ቤት ነው። ስለዚህ ይህ ውሳኔም በቀጥታ ተግባራዊ ሊሆን የሚችለው በዚሁ በተመሳሳይ ጉዳዮች ላይ፣ እንደዚህ ባሉ ተመሳሳይ ጉዳዮች ላይ ይሆናል ማለት ነው። ይህም ማለት ምንድን ነው? ለምሳሌ አንድ ሰው በቀበሌ ቤት ውስጥ እየኖረ ከአውራሾቹ የኮንዶሚኒየም ቤት ቢደርሰውና ብቸኛ ወራሽ ከሆነ በቀጥታ የወረሰው ቤት ውስጥ ገብቶ ወይም ንብረቱን ተረክቦ መኖር ይችላል የሚል ድምዳሜ ላይ ያደርሳል። ስለዚህ ይህ በሚሆንበት ጊዜ ይህንን የሰበር ውሳኔ ጠቅሶ መከራከር አይችልም ማለት ነው። ምክንያቱም በውጤት ደረጃ እየታየ ያለው አንድ ሰው የሚኖርበት ቤት እስከሌለው ድረስ ነው በቀበሌ ቤት ከመንግስት ተከራይቶ ሊኖር የሚችለው የሚለው ነው ሊታይ የሚችለው። ስለዚህ እንደዚህ አይነት የሰበር ውሳኔዎች በተመሳሳይ ጉዳዮች ላይ ነው ሊተገበሩ የሚችሉት የሚለውን እንድትይዙ እፈልጋለሁ። ነገር ግን ብዙ ወራሾች ከሆኑ ያንን የውርስ ንብረት ከቀበሌ ቤቱ ወጥተው ሁሉም እዛ ቤት ውስጥ ገብተው በውርስ የደረሳቸው የኮንዶሚኒየም ቤት ውስጥ ገብተው ሊኖሩ ስለማይችሉ ከቀበሌ ቤቱ እንዲወጡ የሚገደዱበት ሁኔታ የለም ማለት ነው። የዛሬው የህግ መረጃ ይህንን ይመስላል። በመጀመሪያ ላይ እንዳልኩት ቅጽ 27 ታትሞ ስለወጣ ከቀናት በኋላም በሌላ አዲስ የሰበር ውሳኔ ከህግ መረጃ ጋር ይዤ እቀርባለሁ። ቪዲዮ ከጠቀማችሁ like አድርጉ። መልካም ጊዜ።